መጀመሪያ ነገር ፋኖ ማን ነው ነው?
ፋኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለው። በጀግነት ተዋግቷል። በጀግነት ይዋጋል ወደፊትም።
ፋኖ በ1928 እስከ 1933 በነበረው የአርበኝነት ተጋድሎ ጊዜ የነበረ ፋኖ አይነት ግዳጅ ነው ወይ ወስዶ እየተዋጋ ያለው ይሄ?
ፋኖ ሲነሳ መሬቱ እሳት የሆነበት ወያኔ፣ እሳት ሆኖ የዋጠው ወያኔ።
ይህ ነው ወይ አሁን ፋኖ የምንለው?
ለእኔ ፋኖ አማራ ብቻ አይደለም። ለምን ግብ ነው የሚዋጋው? ለምን ግብ ነው የሚዋጋው? የሰው ልጅ እንዳይጠፋ፣ ይጥፋ የተባለ የሰው ልጅ እንዳይጠፋ፣ ህገ ኦርቶዶክስ የእሱ የነፍጠኛ ናይ ተብሎበት ዘሩን ላጥፋ ብለህ እና ይህ ህዝብ ተነስቶ ታላቅ ህዝብን፣ ሴትን፣ ህፃንን፣ እውነትን፣ ሃይማኖትን፣ ታሪክን ለመከላከል ልክ ሲነሳ አማራ አይደለም ሰው ነው።
ያን ጊዜ መንግስት የለም። ንጉሱ በወቅቱ ከአቅም በላይ ሆኖ ወደ እንግሊዝ ሂደዋል። አገሪቷን አደራጅቶ የሚመራ አልነበረም። በየአካባቢው ታጥቀው በጎራዴም ባላቸው አቅም ሁሉ አባቶቻችን ታግለው ወራሪ ባንዳን አሸንፈው አሁን ላለነው ትውልድ ሰጥተውናል። ያን ጊዜ ንጉሱ ሲመጡ በጎጃም ሲገቡ የዛን ጊዜ አርበኞቻችን እነ በላይ ዘለቀ ተቀብለው ነው እንትን ያስገቧቸው። ኋላ እንኳ የእጃቸውን ባያገኙ።
ፋኖ ሕፃን አይጠልፍም፣ ሴት አይደፍርም፣ መስመር እንትን ሲባጎ ለጥፎ ግብር አይሰበስብም።
ይሄኛው ግን ከሱ ጋር በምን ይገናኛል? ፋኖ እንዴት እንለዋለን? መጀመሪያ እንዴት ፋኖ እንለዋለን? አንዳንዱ እኮ ነብሰ ገዳይ ነው።
እኔም ፋኖ ነኝ።
እኔም ፋኖ ነኝ።
እኔም ፋኖ ነኝ። እኔም ፋኖ ነኝ። እኔም ፋኖ ነኝ።
እኔም ፋኖ ነኝ።
እኔም ፋኖ ነኝ።
ዘራፊ ነው እንዴ! የዚህ እኮ ነው የተወለድነው፣ እናውቃቸዋለን እኮ። አንዳንዱ ከመከላከያ ወንጀል ሰርተው የገቡ ናቸው። አሁን የእኛ ጀግና ብላችሁ እና 50 አለቃ የት ነው የነበሩት? መከላከያ በምን መልክ ነው የወጡት? በምን መልክ ነው የወጡት ከመከላከያ? ከኛ አይደል እንዴ የነበሩ? ከኔ በላይ ማን ታውቁታላችሁ?
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እጅግ በጣም የሚያስገርም በጣም የሚገርም የሆነ ስራን ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻ እንድትከታተሉት እየጋበዝኳችሁ አብረን ቪዲዮን እስከ መጨረሻ እንመለከታለን ማለት ነው። ሁሉም የየራሱን side እንዴት አድርጎ እንደሚያቀርብ እንዴት አድርጎ እንደሚናገር አብረን እናያለን። የሚገርም ነው። ቪዲዮን ሳትጨርሱት comment እንዳታረጉ ከወዲሁ ማሳሰብ እፈልጋለሁ። ቪዲዮን ከጨረሳችሁ በኋላ የተሰማችሁን ነገር comment ማድረግ ትችላላችሁ። ቪዲዮን አብረን እንከታተል።
ይሄ ነገር ለራሱ ለአማራ ሕዝብ ነው አደጋ ሆኖ ያለው። እየታገልን ነው ለአማራ ሕዝብ ስንል ለአማራ ሕዝብ ጠላት ነው።
ፋኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለው። በጀግነት ተዋግቷል። በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው።
እስር ቤት ያለ እስረኛ ሁሉም እስረኛ የብልጽግና አባል ስለሆነ ነው የታሰረው ወይም የአባል እንትን የብልጽግና ተቃዋሚ ስለሆነ ነው ወይም የአብን አባል ስለሆነ ነው የሆነ ድርጅት አባል ስለሆነ ነው። እናንተ ታውቁታላችሁ። የታሰሩ ቀድሞ የሚያስፈቱት ወንጀለኛ ነው። ለምን? ተባባሪ ነው።
የኢትዮጵያ መከላከያ ሰራዊት አሁን ባለው ቁመና የሚሊሻ ስራ እየሰራ በየሰፈሩ ኮማንድ ፖስት እየተባለ የሚሊሻ ስራ እንዲሰራ እየተደረገ ይሄ ድንበር እንዲያስጠብቅ በዓለም አቀፍ ደረጃ exemplary የሚባል ኃላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ።
ከዛ በኋላ ወንጀለኛው መጥቶ ራስህን ይገልሃል። ምክንያቱም ወንጀለኛ ነው። ወይ ያሳሰረ እሱ ነው፣ ወይ የጠቆመ እሱ ነው፣ ወይ የፈረደብኝ እሱ ነው፣ ወይ የመሰከረብኝ እሱ ነው እያለ የሚያሳድደው እሱን ነው። እኛንም አያገኘንም። እኛ እኮ እዚህ የተቀመጥነው በትክክለኛ ከሆነ ለዚህ ህዝብ ብለን እንጂ እኛ ምን እንትን አለን?
በጀግነት ተዋግቷል። በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም።
ይህ ቤተ ክርስቲያን እኮ የላሊበላ ህዝብ አይደለም።
የአማራ ሕዝብ አይደለም፣ የኢትዮጵያም ብቻ አይደለም፣ የዓለም ቅርስ ነው። የሚቆረቆረው ሁሉም ነው። ላሊበላ ብቻ ነን የሚመለከተን ካላችሁማ ተሳስታችኋል።
ይህንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም።
የሚመለከተው ሁሉም የዓለም ሕዝብ ነው፣ የተመዘገበ ነው በቅርስነቱ። ስለዚህ ሁሉም ይመለከታል፣ እኛም ይመለከተናል። መከላከያ ምንኮራበት ነው። ውጭ ለስራ ስንሄድ ስጦታ የምንሰጠው የዚህም ቤተ ክርስቲያን ቅርስ እንትን ነው፣ የኛ ሀብት ብለን ሌላ አይደለም የምንሰጠው።
በዓለም አቀፍ ደረጃ exemplary የሚባል ኃላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ። በትንሽ በትልቁ ግጭት ውስጥ እንዲገባ እየተደረገ የትኛው ቦታ ነው የኢትዮጵያ ሰራዊት አሁን የሰላም አስጠባቂ ላክልኝ ብሎ ሊጠይቅ የሚችለው? ምክንያቱም
ወይ ይህን ነው ወይ የጎንደር ነው ወይ የአክሱምን ነው። በሰላም አስከባሪ ምናምን ስንሄድ ለማያውቁት ሀገሮች ስጦታ የምንሰጠው ይህን ነው፣ ምንኮራበት ነው። አደጋ እንዲደርስበት ምንፈልገው አይደለም። እንደዛ አይደለንም፣ ባንዳዎች አይደለንም። አክባሪ ነን። ሃይማኖት እናከብራለን። እንደ መንግስትም ሃይማኖቱን ያከብራል። እንደ ተቋም እንደ መከላከያም ሃይማኖቱን እናከብራለን። እንደ ግል ስንወስድም ሃይማኖቱ እናከብራለን።
ፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም። መስመር እንትን ሲባጎ ለጥፎ ግብር አይሰበስብም።
ግን የሚሰራው ስራ በተጋላቢጦሽ ሃይማኖት የሌላቸው ነው እያጠፉ ያሉት። እውነታ ለመናገር ከሆነ ሃይማኖት የሌለው ነው መንግስቱ ምናምን እያሉ የሚቀልዱት እነሱ ናቸው ሃይማኖት የሌላቸው። ሃይማኖት ቢኖርባቸው መስቀል ምለው መጥተው ፒያሳ ላይ እንዴት ሰው ይገላሉ?
ታላቅ ህዝብን፣ ሴትን፣ ህፃንን፣ እውነትን፣ ሃይማኖትን፣ ታሪክን ለመከላከል ልክ ሲነሳ አማራ አይደለም ሰው ነው።
እነሱ ሃይማኖተኛ ከሆኑ ለምን አደረጉት? ለምን ከቤተ ክርስቲያን የተጸለለ ናውጣ ብለው ገደሉት?
የኢትዮጵያ ሰራዊት አሁን የሰላም አስጠባቂ ላክልኝ ብሎ ሊጠይቅ የሚችለው? ምክንያቱም በሀገር ውስጥ ደረጃ ያለን እንደ ተቋም ያለን ተቀባይነት አደጋ ላይ በጣልክበት ሁኔታ በምንም ስሌት፣ ምክንያቱም ባለቤት ካቀለለው አሞሌ ባለዕዳ አይቀበለው ነው የሚባለው።
ሃይማኖት ማን እንዳለው እንግዲህ እናንተ እወቁት። እኛ ቤተ ክርስቲያን አውጥተን የገደልነው አንድም የለም።
ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሂዱና ጠይቁ ህዝባችሁን። 3500 ሰው የያዝነው የከዳ ሰራዊት ነው።
ምናልባትም ያሰርነውም አላውቅም፣ ግን የሚሰብኩት እሱን ነው። ህዝቡን የሚሰብኩት እሱ ነው። አንዳንድ ጊዜ ምን እንደምንበላ ሳያውቁ ሮብ ስጋ በሉ ብለው የሚከሱን፣ አንዳንድ ጊዜ እንዴ እኛ እሁድና ሐሙስ ጾም ስናድር መቼ ከሰሱንና ሮብ ስጋ በሉ ብለው የሚከሱን?
ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው?
ሁለተኛ አላዩም። ህዝቡ ሃይማኖተኛ ስለሆነ ለማነሳሳት የሚጠቀሙበት ዲስኩር ነው እንጂ ሃይማኖታዊም አይደለም። ግን ቤተ ክርስቲያኗን እኔ በግልጽ ከአባቴ ፊት ነው የምናገረው፣ አደጋ እየጣሉባት ነው። ሲሄዱ ምሽግ እያደረጉ ነው።
ካሁን በኋላ ይመታል። ቤተ ክርስቲያን ውስጥ ከሆነ ቤተ ክርስቲያኑ ይመታል። መሳሪያ ይዞ ከመሳሪያ ከያዘ ጋር ተቀላቅሎ የሚመጣ ህዝብ በለው ወጣት በለው ምን በለው ይመታል አብሮ። ቀልድ የለም። መመታት አለበት።
መጠለያ እያደረጉት ነው። አንዳንድ ቦታ ላይ ግጭት ስናደርግ ቤተ ክርስቲያን እንደ ምሽግ እየተጠቀሙበት ነው።
ቪዲዮን ተመልሰን እንጨርሰዋለን። በጣም ያስገረመኝ ነገር ለኢትዮጵያ ኦርቶዶክስ ቤተክርስቲያን ማስፈራሪያ እያደረሰና የኢትዮጵያ ኦርቶዶክስ ቤተክርስቲያንንና የፋኖን ግንኙነት አጥብቆ እየተናገረ ነው። ከዚህ በኋላ እስከ መጨረሻ ስትመለከቱት በጣም በተደጋጋሚ ኦርቶዶክስ ሃይማኖትን ከፋኖዎች ጋር እያገናኘው ነውና እስከ መጨረሻ ልብ ብላችሁ እንድታዳምጡት ለመናገር ያህል ነው የመጣሁት። ቪዲዮውን እንጨርሰው።
ሁሉም ምዕመናን እዚህ ያላችሁ ይህን ነው ልትኮንኑት የሚገባ። ሁሉም ምዕመናን ሊኮንነው የሚገባ ትክክል ያልሆነ መናገር ካለብን እሱን ነው መናገር ያለብን። ምንም እንትን የለውም። እኛ እንደሆን
አማራ ክልል ገብተህ ሲጥ የምትወጣ የለም። ፋኖ ተኩሱ ይችላል። ተኩሱ የሚችልበት reason ን ልንገርህ። ከልጅነቱ ወንድ ልጅ ሲወልድ መሳሪያ አሳይቶ ከ1 ዓመቱ ጀምሮ ተኩስ እንዲችል አድርጎ ነው አማራ የሚያሳድገው ወንድ ልጅ ከሆነ።
ለምሳሌ ቀደም ሲል ገና የተወሰነች ግጭት ተደርጋ እነ ኮሎኔል አዲሱ ያላችሁት መጥተው እና እዚህ ያላችሁ ትኖራላችሁ አባቶች በሰላም እናስገባቸው ብላችሁ ከ14 ሰው በላይ ክላሽ የታጠቀ መጥተው ገብተው በቃ ተውት ብለው ከነመሳሪያቸው ለቀው ወታደሩም ተመልሶ አልሄደም እንዴ? በቃ ግዳጃችን እኛ እዚህ ኃይል አይደለም እኮ፣ አሁን ሌላ ግዳጅ ሌላ ችግር ተፈጥሮ እንጂ እዚህ አይደለም። ተመልሰው ሂደው ከዛ በኋላ እናንተ ያስገባችኋቸው በሰላም ያላችኋቸው መልሰው ሂደው አልተኮሱብንም።
ስለዚህ አማራ ክልል ገብተህ እምሽክ ብለህ ነው የምትወጣው። ነገርኩ እኮ፣ ጥብሱን በሬውን ምናምን ለምደህ የአማራ ልጅ በባዶ ሆዱ 3 ቀን ይጓዝልሃል ያለ ምንም ሀሳብ። ላት ላት እያለ ነው መከላከያ አይደለ እንዴ?
ያስገባችኋቸው እናንተ ምን ተደርገው ነው? ለመያዝ ሞክረን ነው? መሳሪያ ቀምተን ነው? እንደሚባለው የአማራ ሕዝብ ትጥቅ ለማስፈታት ተብሎ ነው? ውሸት ነው። ይሄ ውሸት ነው። አንደኛ ፋኖ የሚባለው ቅድም ባልኩት መንገድ ነው።
ከፋኖ ጋር የሚያዋጋን አጀንዳ የለንም። ግን በፋኖ ስም የአገሪቷን ጸጥታ ማደፍረስ ግን አይቻልም። ያን ጊዜ እንጣላለን፣ ያን ጊዜ እንጣላለን እንጂ ፋኖና መከላከያን የሚያጋጭ ነገር የለም። የፖለቲካ ዓላማ ልዩነትም የለም። አሁንም መከላከያ ሰራዊት በያላችሁበት ይሄን ነገር ልጆቹን በመምከር የሌላ መገልገያ እየሆኑ ስላሉ የሌላ መገልገያ እንዳይሆኑ ወደ ህዝባቸው እንዲመለሱ የህዝባቸውን ሰላም በማስከበር ወይም በመሳተፍ እንዲያስተካክሉ፣ መታጠቅ ከፈለጉ ደግሞ ወደ ፌዴራል ፖሊስ፣ ወደ መከላከያና ወደ ክልል ፖሊስ እንዲገቡ መምከር ያስፈልጋል።
እና ትጥቅህን ፍታም አልተባለም እንደ መንግስት። በቃ የሰራው ጥሩ ነገር ካለም በጥሩነቱ የተሸለሙ አሉ። አሁን ጠንካራ ጀግና የነበሩ ፋኖዎች።
የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም።
አሁን ወደዚህ አይነት ውስጥ ያልገቡ፣ የፋኖ ታሪክ እሱ አይደለም ያሉ ትጥቃችሁን ይዛችሁ ሂዱ። ከዛ በኋላ ደግሞ የተሰዋም የቆሰለም ካለ ደግሞ መንግስት በአሁን ባቋቋመው ይሄ የማቋቋሚያ በዛ እየተረዳ እንዲቋቋም፣ ወደ ነበረበት ነጋዴም ከነበር ነጋዴ፣ ገበሬም ከነበር ወደ ግብርናው፣ የሆነ ስራ የነበረው ወደ ስራ ግባ፣ በቂ ነው ነው።
ነገር ተነስቷል። ፋኖ ጋር እኛ ጸብ የለንም ብያለሁ ከዚህ በፊት በሰጠው መግለጫ። ምንድን ነው ከፋኖ ጋር? ፋኖ ማለት እኮ አገሩን የሚከላከል አርበኛ ማለት ነው። አርበኛ ማለት ነው። ፋኖ በተፈጥሮ በተለምዶ እሱ ነው። መከላከያ ሰራዊት የሚመታ ፋኖ እኔ አይቼ አላቅም፣ ሰምቼም አላቅም፣ በታሪክም አልተጻፈም። ምን ማለት ነው? ለአድዋ ጦርነት የተመመ ሰራዊት የሚመታ ኃይል ማለት ነው። አሁን የተፈጠረው አማራ ክልል ይሄ ፋኖ አይደለም፣ የሆነ force ነው እዛ የተፈጠረው። እና መከላከያ ቅድም ብያለሁ፣ ገለህ ተገደልኩ አትበል ያልኩት ለዚህ ነው።
አሁን የአማራ ህዝብ ጥያቄ ስላልተመለሰ የሚባል ውሸት ነው። አይመልስም። እንዲያውም እያሳጣው ነው። አንዳንድ ሰዎች የምትሸወዱት የአማራ ህዝብ ጥያቄ ለማስመለስ አይደለም እየታገሉ ያሉት፣ ለመስጠት ነው።
ለእኔ ፋኖ አማራ ብቻ አይደለም። አማራ ይሁን ትግራይ ይሁን I don't mind። እኔ ዘሩን አይደለም የፈለግኩት እኮ። ሐማስና እስራኤልን ምሳሌ የሰጠው ለዛ ዘሩን አይደለም እኔ የፈለግኩት። ለምን ግብ ነው የሚዋጋው? ለምን ግብ ነው የሚዋጋው? የሰው ልጅ እንዳይጠፋ፣ ይጥፋ የተባለ የሰው ልጅ እንዳይጠፋ ህገ መንግስት ተጽፎበት 50 ዓመት ሐሰት ትርክ ተተርኮበት ኦርቶዶክስ የእሱ የነፍጠኛ ናይ ተብሎበት እንዳውም ርስት የለህም 20,000 አድርገህ እዚህ ደብረ ብርሃን ማስቀመጥ ነው ብለህ በአደባባይ ተናግረህበት ዘሩን ላጥፋ ብለህ አይ ታላቋን ትግራይ ለመመስረት በጎንደር ይዤ እስከ ጋምቤላ መጣለሁ፣ ታላቋ ኦሮሚያ ከዚህ እስከ ራያ ነች፣ አማራ ሲሉት የፈለገበት ሂድ የአፍሪካ ጂፕሲ ይሆናል እያሉ እነ ስብሐት ነጋ። እና ይህ ህዝብ ተነስቶ ታላቅ ህዝብን፣ ሴትን፣ ህፃንን፣ እውነትን፣ ሃይማኖትን፣ ታሪክን ለመከላከል ልክ ሲነሳ አማራ አይደለም ሰው ነው። እንደ አማራ ብሎ ያስገድደው አማራ ያሰኙት እኮ ጠላቶች ናቸው። እና immediately እኔ አማራ ነው የምሆነው በዚህ ምክንያት ማለት ነው። እነዚህ ፍትሐዊነት፣ እውነትነት፣ ሰብአዊነት፣ ታሪክን እና ሃይማኖትን፣ አንድነትንና የሰውን ክብር ለመከላከል አማራ የሚያደርግ ከሆነ ከዚህ ደቂቃ ጀምሮ አማራ ነኝ።
ለመስጠት እውነታው ለመስጠት ነው። የአማራ ህዝብን ጥያቄ ለሌላ አካል መስጠት ነው አጀንዳው። ታዲያ ላስታ ላይ ምን ጦርነት ያስፈልጋል? ቅድም የሆኑ ሰው የተናገሩት አለ። ለምን ሸዋ ላይ፣ ለምን ጎጃም ላይ፣ ለምን ጎንደር ላይ?
አማራ አካባቢ ለምሳሌ ፋኖ የሚባለው ምን የሚባለው እንትን የሚባለው ነገር የለም። ህዝብ ሲከፋው የፈለገውን ሲያጣ ፍትሃዊ ጨዋታ የለም መሬት ላይ ብሎ ሳያምን ሲቀር በኢትዮጵያ ባህል ያለው ወደ ጫካ መሄድ ነው። ፋኖ እኮ በነገራችን ላይ እንዴት ከአማራ ጋር እንትን እንደሆነ ያላውቅም እንጂ ድሮ እኮ አዲስ አበባ ዩኒቨርሲቲ በንጉሱ ዘመን ፋኖ ተሰማራ እንደ ሆቺሚን እንደ ቼ ጉቬራ እያልን ስንዘምር ትዝ ይለኛል። የትግል ጥሪ ነው። በትጥቅ ትግል መንግስትን የማውረድ የመለወጥ ጥሪ የሁሉም ጥሪ ነበር። ፋኖ ተሰማራ አዲስ አበባ ዩኒቨርሲቲ ብዙ ጊዜ ስንዘምር ነበር እና የሽፍትነት እንትን የአመፅነት ባህሪ መግለጫ ነው እንጂ የአንድ ማህበረሰብ እንትን አልነበር።
ዓላማው አማራ ማድቀቅ፣ ዝቅ ማድረግ፣ በስነልቦናም በኢኮኖሚም በሰው ኃይልም ማምከን ነው።
ለምን ግብ ነው የሚዋጋው? ለምን ግብ ነው የሚዋጋው? የሰው ልጅ እንዳይጠፋ ይጥፋ የተባለ የሰው ልጅ እንዳይጠፋ ህገ መንግስት ተጽፎበት 50 ዓመት ሐሰት ትርክ ተተርኮበት ኦርቶዶክስ የእሱ የነፍጠኛ ናይ ተብሎበት እንዳውም ርስት የለህም 20,000 አድርገህ እዚህ ደብረ ብርሃን ማስቀመጥ ነው ብለህ በአደባባይ ተናግረህበት ዘሩን ላጥፋ ብለህ አይ ታላቋን ትግራይ ለመመስረት በጎንደር ይዤ እስከ ጋምቤላ መጣለሁ፣ ታላቋ ኦሮሚያ ከዚህ እስከ ራያ ነች፣ አማራ ሲሉት የፈለገበት ሂድ የአፍሪካ ጂፕሲ ይሆናል እያሉ እነ ስብሐት ነጋ።
እነዚህ ግዳጃቸው አማራን ማጥፋት ነው፣ አማራን መስጠት አይደለም። ይህን እያወቃችሁ ከሆነ አብራችሁ ትጠፋላችሁ።
ካሁን በኋላ ይመታል። ቤተ ክርስቲያን ውስጥ ከሆነ ቤተ ክርስቲያኑ ይመታል። መሳሪያ ይዞ ከመሳሪያ ከያዘ ጋር ተቀላቅሎ የሚመጣ ህዝብ በለው ወጣት በለው ምን በለው ይመታል አብሮ። ቀልድ የለም። መመታት አለበት።
ሕዝበ ለሀገራችን ለኢትዮጵያ ለአንድነቷ፣ ለሰራዊቷም፣ ለመኳንንቷም፣ ለሕዝቧም ሰላምን ስጣት። በዳሪና በውስጥ ያሉትን ጎረቤቶቿን ሁሉ በፍጹም ሰላም አስጊጣቸው። የሰላም ንጉሥ ሆይ ሰላምህን ስጠን፣ ሁሉን ሰጥተህናልና እግዚአብሔር ሆይ ጥሪት አድርገህ ዋጋችንን ስጠን። ከአንተ በቀር ሌላ የምናውቀው የለምና ቅዱስ የሚሆን ስምህን ፈጽመን እንመጠራለን። ነፍሳችን በመንግስት መንፈስ ቅዱስም ትድን ዘንድ በኃጢአት የመጣ ሞትም በእኛ በአገልጋዮች ላይ በወገኖችም ሁሉ ላይ እንዳይበረታታ አቤቱም ዛሬም ዘወትርም ለዘላለሙ።
ሳታውቁ ከሆነ ግን እወቁት፣ አማራን ማሳጣት ነው። እውነታው እሱ ነው።
ይህንን ቪዲዮ እስከ መጨረሻ ላላችሁ ሰዎች ምን ተረዳችሁ? ከዚህ ቪዲዮ ውስጥ ምን አይነት ነገርን ነው ግንዛቤ ያገኛችሁበት የሚለውን ጥያቄ ልጠይቃችሁ። በጣም የሚገርመው ነገር በዚህ ቪዲዮ ውስጥ የሜጀር ጀነራል ሽፈራው ፈረደ የፋኖን ማንነት ሊያስቀምጥበት የፈለገውንና ሊያስቀመጠበትን ሁኔታ ስትረዱ እጅግ በጣም ያስገርማል አይደል? እንደዚሁም ደግሞ እንግዲህ በጠቅላይ ሚኒስተሩም ጭምር ፋኖ ማን እንደሆነ፣ ፋኖ ምን እንደሆነ፣ ፋኖ ስለምን እንደሚታገልም እውነቱ ይነገራል ማለት ነው። እንደዚሁም ደግሞ በሌላ ግለሰቦችም በጣም በተደጋጋሚ ፋኖች ስለምን እንደሚዋጉ፣ ምን ሁኔታ አስገድዷቸው ወደዚህ ውጊያ ውስጥ እንደገቡና ምን አይነት ነገርን save ለማድረግ እንዴት አድርገው ወደዚህ ጦርነት ውስጥ እንደገቡና ማን እንደሆኑም ጭምር ሲነገር ሰምታችኋል ማለት ነው። እና በጣም የሚገርም ነው። በአጠቃላይ ብቻ ይሄ ቪዲዮ በጣም ብዙ ነገርን ይነግረናል። አንዳንድ ጊዜ እውነቶች እንደ ውሸት እንዲታዩ የሚሰሩ ስራዎችን እንዲሁም ደግሞ እውነቶች እንዳይታዩና በሰዎች ዘንድ ጎልተው ቦታ እንዳይኖራቸው ለማድረግ የሚሰሩ ስራዎችንም ትመለከታላችሁ ማለት ነው። በአጠቃላይ ብቻ እንግዲህ ፖለቲካ ማለት ምን ማለት እንደሆነ፣ ፖለቲካ ማለት ምን አይነት ተግባራትን ማድረግ እንደሆነም ትማሩበታላችሁ ማለት ነው። በጣም የሚገርመው ነገር እኔ አንዳንድ ጊዜ የሚታዩና የሚዳሰሱ ነገሮችን ጭምር መካድ ግን በጣም ጥሩ አይደለም ብዬ አስባለሁ። ምክንያቱም የሚታይ ነገር፣ የሚሰማ ነገር፣ በፊት ለፊት የምናየው ነገር ሌላ ሆኖ ሳለ በዚህ በኩል ግን ይሄ ነው እውነቱ ተቀበሉ ተብሎ ሲነገር ከመስማት በላይ የሚከብድ ነገር የለም። ያ ማለት ምንድን ነው? እሱ በጦርነት ውስጥ ሊደረግ የሚገባቸው ነገሮች ወይም ደግሞ ሊደረጉ የሚገቧቸው ነገሮች ምን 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 እንደሆኑ ትገነዘቡበታላችሁ ብዬ አስባለሁ። አንዳንድ ጊዜ እኛ ሰዎች ራሳችን ያመጣነውን ነገር ራሳችን መመለስ ሲያቅተን ሌሎች ምክንያቶችን እየደረደርን ያልሆነ ነገር ውስጥ ስንገባ፣ ያልሆነ ነገር ስንናገር፣ ያልሆነ ነገር ስናደርግ እንገኛለን ማለት ነው። ከዚህ ውስጥ በጣም ያስገረመኝና በጣም ያስደነቀኝ ነገር የፋኖንና የኦርቶዶክስ ቤተክርስቲያንን እያገናኘ ሜጀር ጀነራሉ ሲናገር የነበረው ነገር ነው። አንዳንድ ጊዜ ሃይማኖትን ከፖለቲካ ጋር ለማገናኘት መሞከር በጣም በጣም ከባድ ነገር እንደሆነ የታወቀ ነው። በንግግሩ በስተመጨረሻ አካባቢ ሰምታችሁ ከሆነ እጅግ በጣም በሚያስፈራ አይነት የፊት ገጽታ ጭምር ለአባቶች መልእክት ሲያስተላልፍ የነበረው በቤተክርስቲያን አካባቢ ወይም ደግሞ በቤተክርስቲያን ቅጥር ግቢ ውስጥ መከለያ ወይም ደግሞ እንደ ምሽግ እየተጠቀሙት ነው እያለ በተደጋጋሚ ሲናገር ሰምታችሁታል። እውነት ይሄ ነገር እየተደረገ ነው ወይ እንደዚህ ያለ ነገር እየተናገራቸው የሚገኘው የሚለውንም መጠየቅ ያስፈልጋል። ምክንያቱም እንደዚህ ያሉ ድርጊቶች የሚደረጉት የት አካባቢ ነው? እንዴት ነው እየተደረጉ ያለው? ማን ነው በትክክል እንደዚህ ያሉ ነገሮችን እያደረገ ያለው የሚለው በጣም በጣም ወሳኝ ጥያቄ ነው የሚሆነው ማለት ነው። ምክንያቱም የምናየው ሌላ ነገር ስለሆነ፣ የምንመለከተው ሌላ ነገር ስለሆነ፣ ግን እሱ እያቀረበው ያለው ክስ ሌላ ነገር ስለሆነ ማለት ነው። እና አንዳንድ ጊዜ የሚታይና የምንመለከተውን ነገር በሌላ መልኩ ተቀይሮ ሲመጣና ይሄ ነው ትክክለኛው ነገር፣ ይሄንን ተቀበሉ ስንባልም አንዳንድ ጥያቄዎችን ማንሳት ግድ ስለሚሆንብን ነውና እንግዲህ በዚህ ቪዲዮ ውስጥ በጣም በርካታ ነገሮችን፣ በጣም ብዙ ነገሮችን አይታችሁበታል ብዬ አስባለሁ። እንግዲህ ከትክክለኛውንም ትክክለኛ ያልሆነውንም ነገር ሁሉንም ነገር አካቶ የያዘ ቪዲዮ ነው። በቪዲዮ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። በሚቀጥለው እስከማገኛችሁ ድረስ ለዛሬ በዚህ ልለያችሁ። ሰላም።